መሳሪያ ደላላ አለ። እንዴት ነው እሱን ብድግ አድርጎ ለእብድ መስጠት የማይቻለው? ች ብሎ በጅምላ እኔንም አንቺንም አስበሽዋል።
ከዛ ዘርፉ ላይ በጣም ትልቅ impact አለው። ደላሎች ነው። ብዙ ሰው እንግዲህ ይህን ቃል ሲሰማ ደላላ ሲባል አጭበርባሪ፣ ደላላ ሲባል ሌባ፣ ደላላ ማለት በቃ ብዙ negative የሆኑ ነገሮች ነው ያሉት ለስሙም ለስራው። ነገር ግን ያው እኛ ራሳችንን ከዛ ውስጥ እያወጣን ብቻ ሳይሆን አይደለንም። የሙያው value የገባቸው ሰዎች አሉ። በመንግስት ደረጃ የሚደልሉ ሰዎች አሉ። በ PLC ደረጃ የሚደልሉ ሰዎች አሉ።
ትክክል ከሆነሽ በነገራችን ላይ አንድ reality ልንገርሽ፣ እኛ ሀገር ነው ያልተለመደው ወይም በስም በደንብ ወጥቶ በወሬ ደረጃ የማይወራው እንጂ። ሰላም ጤና ይስጥልኝ የተከበራችሁ ቤተሰቦች እንደምናላችሁ። እኔ ሁልጊዜ አጨቅጭኝ፣ እሺ አጨቅጭኝ፣ በቃ ደላላ መዘመን አለበት ብያለሁ ብያለሁ። ሁሌ እያነሳሽ ጥያቄ በቃ መዘመን አለበት ግዴታ ነው።
የእኔም አቋም ነው። ለዚህ ጥያቄ መልስ አለን ዛሬ።
ሰላም ቤተሰቦች እንዴት ናችሁ? ለዚህና ለዚህ መሰል ጥያቄ ደጋግማ ስለምጠይቀኝ ጥሩ መልስ ይዘንላችሁ መጥተናል። አዎ የደላላ ስራ መዘመን አለበት። ለምን፣ እንዴት፣ በምን አይነት መንገድ ይዘምናል? የሁላችሁም ጥያቄ ነው።
እንግዲህ እነዚህንና መሰል ጥያቄዎቻችሁን በአጥጋቢነት መልስ የምታገኙበትን ፕሮግራማችን አጋዥ እግረ መንገድ በዘ ኢትዮጵያ YouTube channel ይዘን መጥተናል። ፕሮግራሙን ወዳችሁት በእውነት ስለምትከታተሉት እናመሰግናለን። ይህንን ቤት ደግሞ subscribe፣ follow፣ share ማድረግ አትርሱ እያለን እንግዲህ ለጥያቄዎቻችን መልስ አዘጋጅተናል። ወደ ቶም አልፋለሁ።
ሁሉም ሰው መደለል ይችላል። አካባቢያችሁ ገንዘባችሁ ነው። አካባቢያችሁን ወደ ገንዘብ ቀይሩ የምንልበት ምክንያት ከዚህ አንጻር ነው። ሰዎች በተለያየ መንገድ ላይ ቦታ ለቦታ ስንንቀሳቀስ የምናገኛቸው መረጃዎች የገንዘብ ማግኛ ምንጮቻችን ናቸው። በተለይ በተለይ ካፌ ስንጠቀም ብዙዎቻችን ማኪያቶ ጠጥተን ሂሳብ መክፈል ነው የምናስበው። ቴሌቪዥን እየተመለከትን የሚመጣው ማስታወቂያ ስናይ እንናደዳለን፣ ያበሳጨናል። ግን እንዴት ነው መለስ ብለን ወደ ሌላ እይታ የማንመጣው? ጋዜጣ እንኳን ገዝተን ስናነብ ጠፋ እንጂ ጋዜጣ እንኳን ገዝተን ስናነብ ጋዜጣውን ማን ምን አደረገ፣ የት በኩል ምን ተደረገ እንጂ ጋዜጣው ላይ ማስታወቂያ የሰሩ ድርጅቶች የእናንተ ደንበኞች እንደሆኑ ብዙዎቻችን አናውቅም። ከነዚህና ከነዚህ መሰል ነገሮች እንዴት ነው ገንዘብ ማግኘት የሚቻለው? ሚስጥሩን መልስ እንሰጣቸዋለን። ለማንኛውም የእነዚህን ሚስጥሮች መስማት እንፈልጋለን የምትሉ ሰዎች እዚህ screen ላይ በምትመለከቱት ስልክ ደውላችሁም ሆነ በቴሌግራም በዋትሳፕ ሙሉ ስማችሁንና ኢሜይላችሁን text አድርጋችሁ አብራችሁ በጋራ መስራት ትችላላችሁ። በቀጣይ በምናቀርብላችሁ ፕሮግራም ላይ ከኛ ጋር ሁኑ፣ የትም እንዳትሄዱ፣ subscribe አድርጉት። ይህ አጋዥ ሚዲያ ነው። ሁሉም ሰው መታገዝ፣ መደገፍ፣ አቅጣጫ መጠቆም ይገባዋል። እኔ ታምራት ግርማ፣ እሷ ደግሞ ወይንሻ ቴዎድሮስ አንድ ላይ ሆነን ፕሮግራማችንን እንመራለን። ከኛ ጋር ሁኑ። እንዲህ ነው እንግዲህ አድማጭ ቤተሰቦች፣ እነዚህና እነዚህ መሰል መረጃዎችን ተከትላችሁ አብራችሁን በመሆን በመስራት እዚህ screen ኑ ላይ በምትመለከቱት የስልክ አድራሻ በቀጥታም በመደወል ካልሆነም በቴሌግራም መልእክት በማስቀመጥ ካሊያም በዋትሳፕ መልእክት በማስቀመጥ አብራችሁን እንድትሆኑ ከወዲሁ እንጋብዛለን። በስፋት የምንሰጣችሁን መረጃ ተከታትላችሁ ለራሳችሁም ሀብት የምትፈጥሩበት በተለይ በተለይ ከድለላ ስራ ጋር በተገናኘ ወይም ከ marketing ስራ ጋር በተገናኘ እየሰራችሁ የምትገኙ ቤተሰቦች ኮሚሽን ማግኘት የምትችሉበትን ይሄንን ትልቅ የሚዲያ መርሃ ግብር ተቀላቀሉ። ብዙ ጊዜ ዊንታ የምትጠይቀኝ ጥያቄ አለ። እንግዲህ ዛሬ አልፋታህም አይነት ነገር ነው የሚመስለው። ድለላ ለምንድን ነው የዘመነው እያለች የጨቀጨቀች ነው። ለምን ነው የምትጠይቂኝ ግን ሁሌ እንደዚህ?
እውነት ነው። ብዙ ጊዜ እንግዲህ አሁን ከያዝነው መረጃ ጋር በተያያዘ የመጀመሪያው ያው ስራው ድለላ ነው። ድለላ ግብይት ነው፣ ገበያ ነው እና ብዙ ጊዜ ሰዎች የተለያየ አይነት አመለካከት አላቸው ድለላ ላይ እና ድለላ መዘመን አለበት ወይ ብለህ ታምናለህ ወይ? Of course እንደዛ ከሚሰሩ ሰዎች ውስጥ ነህ። ያንን እይታ እንድታይ ያደረገ ነገር ምንድን ነው የሚለውን ነገር በስፋት ማወቅ እንፈልጋለን።
አንቺ ራሱ ማወቅ ትፈልጊያለሽ።
እንደ አዲስ።
እንዲህ ነው እንግዲህ ተመልካቾች፣ በጣም ደስ ይላል። በእውነት ነው መዘመን አለበት። ስራው በጣም የራሱ ድጋፍ ይፈልጋል። አብዛኛው ደላላ ዘመናዊ ደላላ አይደለም። ዘመናዊ ደላላ አይደለም የሚያስባለኝ በሙሉ አፌ አይቀናጅም፣ ህብረት የለውም፣ አንድነት የለውም፣ በጋራ የሚሰበስበው ማህበርም ሆነ ተቋም የለውም። ስለዚህ ሁሉም በግሉ በፈለገበት ባቀደበት ባሰበበት ባመነበት ጉዳይ ላይ ነው እየሰራ ያለው። ስለዚህ ሙያው ተበትኗል ማለት ነው። ማንም ሰው ዘው ብሎ ገብቶ የሚሰራው ስራ ዘርፍ ነው። ምንም እውቀት አይጠይቅም፣ ምንም ትምህርት አይጠይቅም ተብሎ ነው የሚታሰበው። ስለዚህ አለመዘመኑ ለዚህ ሁሉ ችግር ተጋፋጭ አድርጎታል። እንደገና ደግሞ ዘርፉ ላይ ያለመለያየት ችግሮች አሉ። ሰዎችን በነገራችን ላይ ድለላ ማለት በራሱ ሰዎችን ማሳመን ነው።
ሰው ስታሳምኚ በጥሩ ነገርም ታሳምኛለሽ፣ በመጥፎ ነገርም ታሳምኛለሽ። ለምሳሌ ሰዎች በባህር ከአገር አገር አቋርጠው ሌላ አገር እንዲሻገሩ የሰሙትን opportunity ጥቂት የሚባሉ ግለሰቦች ዘርፉን ስያሜውን በመጠቀም፣ ደላላ የሚለውን ስያሜ በመጠቀም አስማምተው አግባብተው በባህር ለቀዋቸው ውሃ ይበላቸዋል።
የማሳመን ጉዳይ ነው ማለት ነው።
ማለት ድለላ የሚለው ማሳመን ነው፣ ወይ ደግሞ አንድ የሆነን የሚፈለግን ነገር ከሚፈልገው ሰው ጋር የማግባባት የማስማማት የስራ ዘርፍ ነው እንጂ ስራው በራሱ ችግር አይደለም።
እውነት ነው።
ስራውን በራሱ እንደ ችግር አድርጎ ስለሚያስበው እና ስራው በራሱ ቀላል ነው ተብሎ ስለሚታሰብም ሰዎች በቀላሉ ገንዘብ ማግኛ መንገዳችን ነው ብለው ስለሚያስቡ ግን አይደለም። እየሰራን ያለን ሰዎች በጣም እናውቀዋለን።
እውነት ነው።
አንድን ገዢ ከማያስብበት ዓለም፣ ካቀደበት ሀሳብ ተነስቶ ከማያስብበት ዓለም እንዲገናኝ ማድረግ እኮ ማለት ነው። ለምሳሌ የመጣው ህንፃ ሊገዛ መጥቷል። የጠየቀው ህንፃ ground plus 9 ህንፃ ነው። አንቺ የ ground plus 15ን የህንፃ opportunity ለሱ ማስረዳት መደለል ማለት ነው። ደልለሽ፣ ያ ማለት አስረድተሽው አሳምነሽው፣ ስታሳምኚው ከኢኮኖሚ አንጻር፣ ስታሳምኚው አሁናዊ ካለው ሀብት አንጻር፣ ስታሳምኚው የንብረቱ በአካባቢው ላይ ከሚኖሩ additional ተጨማሪ ነገሮች የመንግስት ተቋማት፣ የጤና ተቋማት፣ የትምህርት ቤቶች፣ የመዝናኛ ተቋማት ጋር አገናኝተሽ አያይዘሽ የምትሰጪው መረጃ ነው አንቺን ደላላ ሊያስብል የሚችለው ወይም የድለላ ባለሙያ ነሽ ሊያስብል የሚችለው። ለምሳሌ ዶክተር ብትይ እኔ ብዙ ጊዜ ከዶክተር ጋር ነው የማገናኘው። ምክንያቱም ዶክተር ከበሽታ ጋር በሽታን ደልሎት ነው የሚያገኘው። በሽታን አድምጦ ሰውየው ሲያወራ፣ መደለል ማለት ማድመጥ፣ መረዳት፣ ከዛ ሰውዬ ባህሪ ጋር መግባባት፣ መላው ሰውነትሽ የዛን የትዕዛዝ የሚሰጠውን ሰውዬ ወይ ሽጥልኝ ያለውን ወይም አጋዛኝ ያለውን ሰውዬ መላበስ አለብሽ። እሱን መሆን ካልቻልሽ እሱ የሚፈልገው ለምሳሌ ዳቦ ይሁን፣ አንቺ ሽንኩርት እያመጣሽ ብትሰጪው እኮ እየደለልሽ አይደለም፣ ሙያሽን እያበላሸሽ ነው ያለሽው።
እውነት ነው።
እና ሰዎች ድለላን የሚያዩበት መንገድ መቀየር አለበት። ማለት እኩል መጠራት የለብንም። የሆነ በጣም በቃ ዘርፉ ላይ በጣም በዚህ ጉዳይ እየሰሩ ያሉ ወጣቶች አንድ ላይ ሆነው በማህበር የሆነ ለውጥ ለማምጣት መስራት እንዳለብን ይሰማኛል። Actually የተጀመሩ እንቅስቃሴዎች አሉ። በርካታ ሰዎች በዚህ ጉዳይ ላይ አንድ ላይ መሆን ይገባናል በሚል ሂደት በ social media ም፣ በቲክቶክ፣ በዩቲዩብ በተለያየ መንገድ እየተንቀሳቀሰ ያለ አንድ ግብረ ኃይል አለ። So ሁሉንም አንድ ላይ ለማድረግ በእውቀት፣ በቴክኖሎጂ፣ በፋይናንስ። በነገራችን ላይ አብዛኛው ደላላ ቤት የለውም። አብዛኛው ደላላ መኪና የለውም። አብዛኛው ደላላ መከራውን እየበላ ነው፣ ቢሮ የለውም። እና በቃ ቢጫ ለብሶ ምናምን በየሰፈሩ ድንጋይ ላይ ተቀምጦ ምን ፈልገሽ ነው ምናምን፣ የቤት ሰራተኛ ፈልገህ ቤት ፈልገህ ነው ምናምን፣ በቃ የማይሆን አይነት ማለት ዘርፉ ያለው የስራ ስሜትና ሰው ጋር ስትመጪ ያለው ስሜት በጣም ነው የሚለያየው።
አዎ፣ የተለያየ ነው።
ይህን ማስተካከል ያስፈልጋል። እና ለዚህ ነው እኔ ድለላ መዘመን አለበት ብዬ የምለው። እንደ አንድ ዘርፍ መንግስትም ሆነ በዚህ ጉዳይ ላይ የሚሰሩ ትልልቅ NGO ዎችም ሊሆኑ ይችላሉ። ይሄን መልእክት እያደመጣችሁ ያላችሁ ማለት ይህን ዘርፍ ማስተካከል አለብን እንደ ኢትዮጵያ። እኔ አሁን ዱባይ ሀገር የሆኑ የሆኑ የስራ አጋጣሚዎች ኖረውኝ ሄጄ አውቃለሁ። እና እዛ እኔ ማለት ደለሉኝ አይደለም የምለው፣ እኔ በቃ መንፈሴን አከሙልኝ ነው የምለው። በቃ መንፈሴን ነው የሚያክሙት። ገና ከኤርፖርት ስትመጪ በራሳቸው መኪና ተንከባክቦሽ ገዛሽም አልገዛሽም ጠብር ግፍ ብለውልሽ ምናምን የምትበይውን የምትጠጪውን ነገር አድርጎልሽ የምትንቀሳቀሽው። የሚገርምሽ እዛ እንደዛ ነው። ሌላ ሀገር
Client አያያዛቸው በጣም አሪፍ ነው።
በቃ በጣም ነው የሚለየው።
ደንበኛን የሚይዙበት መንገድ በጣም ጥሩ ነው።
በቃ ዘመናዊ ናቸው። ወዲያውኑ አንቺ የምትፈልጊውን ነገር ወዲያውኑ የሚያሳዩሽ። እዚህም ሀገር የተጀመሩ ነገሮች አሉ፣ ግን ብቻችሁን ነው እየሰራችሁ ያላችሁት። ግለሰቦች ብቻችሁን ነው እየሰራችሁ ያላችሁት። ለራሳችሁ ማደግ፣ ለራሳችሁ መጠቀም እየሰራችሁ ነው ያላችሁት። አንድ እየሆናችሁ አይደለም። ድለላን ማዘመን የሚፈልግ ሰው አንድነት ያስፈልገዋል። የጋራ መንፈስ ያስፈልገዋል። አንዱ የቴክኖሎጂ ብቃት ያለው group ከሆነ ይመጣና የሆነ group ላይ ይቀላቀላል። አንዱ የ finance broker ብቃት ያለው ከሆነ ይመጣና ይቀላቀላል። አንዱ ተናግሮ የማሳመን ችሎታ ካለው ይመጣና ይቀላቀላል። ከዛ ይሄንን ስንት ወጣት ነው ከዩኒቨርሲቲ ተመርቆ የሚወጣው? ስንት ወጣት በአመት፣ mind you፣ እኔ እንደው በቁጥር ይሄ ነው እንኳን ባልልሽ በግምት ከ3.5 ሚሊዮን ህዝብ በላይ ተመርቆ ይወጣል። በየተለያዩ ዩኒቨርሲቲ ተቋማት ውስጥ ያሉ ወጣቶችን አስቢያቸው።
Yes፣ በጣም።
እና ስራ አጥተዋል ማለት በቃ ስራ አጥተው የ2 ዓመት 3 ዓመት ቤታቸው ተቀምጠዋል።
ከዛ እግዚአብሔር ይስጣቸው አሁን የ transportation service ላይ ያሉ ድርጅቶች ያው እነሱም ለግላቸው ቢሰሩ፣ እኔ by the way ለግል መስራትና ለሀገር መስራት በጣም ይለያያል። ለግል መስራት በቃ የራስሽን ድርጅት ያሳድጋል። በአጠገብሽ የምትቀጥሪያቸውን ሰራተኞች ደሞዝተኛ ያደርጋል። ደሞዛቸውን ከራሳቸው life ጋር equivalent ይዘው ይኖራሉ ነው። ግን ማሰብ አለ፣ የ community company build ማድረግ መልመድ አለ። የህዝብ ድርጅት፣ ህዝባዊ አመፅ እንደሚባለው ሁሉ የህዝባዊ ድርጅት ያስፈልጋል። ለአመፅ ብቻ አይደለም ህዝብ መደራጀት ያለበት፣ ለብጥብጥ አይደለም ህዝብ መደራጀት ያለበት።
ለስራ መደራጀት አለበት።
ህዝብ መደራጀት ያለበት ለስራ ነው። ለስራ የሆነን አንድን አዲስ ነገር ለመፍጠር። ለምሳሌ ልበልሽ፣ እኔ በኢትዮጵያ ውስጥ እኔ minimum ከ12,000 በላይ ደላሎች አውቃለሁ። Minimum ከ12,000 በላይ ደላላ የማቅ ሰው ነኝ ብዬ ጉራ አልቸረችርም። ማወቄ ምን ጠቀመኝ? 12,000ውንም ደላላ አንድ ሊያደርገው የሚችለው ማዕቀፍ ብፈጥር፣ ህዝባዊ ተቋም ቢኖረን፣ እያንዳንዱ ደላላ 100 100,000 ብር invest ቢያደርግ 1.2 ቢሊዮን ብር ካፒታል አለው። እንዴ ነፍሴ፣ 1.2 ቢሊዮን ብር ካፒታል ያለውን ሰውዬ ለማግኘት ፀጉሬን ተላጭቼ ራሱ አላገኘውም። ንስሐ ብገባ ራሱ በጣም ከባድ ነው። Imagine መቶ ምናምን ሚሊዮን ህዝብ ባለበት ሀገር ላይ ህዝባዊ ተቋም ገንብቶ የተሻለ ግዢ፣ የተሻለ ሽያጭ፣ የተሻለ ኪራይ፣ የተሻለ ነገር መፍጠር ይቻላል። እንግዲህ ለምን ይዘምናል አልሽኝ፣ ኮርኩረሽኝ ይሄን ሁሉ ያስወራሽኝ። መዘመን ያለበት ትክክለኛ የሆነ ኢኮኖሚያዊ እንቅስቃሴ ያስፈልገዋል። ደላላ ውሸታም ነው የሚባለው፣ ደላላ ሌባ ነው የሚባለው። ደላላ ው ብላችሁ ግለጹ።
እኛን አትወክሉ።
አዎ፣ ደላላ ደላላ ዘርፎ አይደለም።
ደላላ
ው ው ው ው ትኑር፣ ው ው ትኑር፣ እሱን ይግለጽ። እኔ ከሆንኩ እኔን ይግለጽ። ገብቶሻል አይደል? በባህር ህዝብን መከራ የሚያስበላውም ደላላ ደላሎች እንዲያርገው ች አውጡ ች ው ደግሞ እንደዚህ አይነት ሰው ደግሞ አጠገባቸው አብሯቸው እኮ ነው የሚኖረው። አብሯቸው ቡና ይጠጣ። እንዴት ነው በሶማሊያ እኮ በኩል አድርጌ በጅቡቲ በኩል ደፋቸው እኮ ላኳቸው እኮ ይባባላሉ እኮ አጠገብ ላጠገብ ቁጭ ብሎ።
እውነት ነው።
እንዴት ነው እሱን ብድግ አድርጎ ለህግ መስጠትም አይቻልም። ች ብሎ በጅምላ እኔንም አንቺንም አስበሽዋል።
ከዛ ዘርፉ ላይ በጣም ትልቅ impact አለው። ደላሎች ነው። ብዙ ሰው እንግዲህ ቃል ሲሰማ ደላላ ሲባል አጭበርባሪ፣ ደላላ ሲባል ሌባ፣ ደላላ ማለት በቃ ብዙ negative የሆኑ ነገሮች ነው ያሉት ለስሙም ለስራው። ነገር ግን ያው እኛ ራሳችንን ከዛ ውስጥ እያወጣን ብቻ ሳይሆን አይደለንም ነው፣ ማስወጣት ሳይሆን personal የሆነው ነገሩ በቃ እንዳልከው ነው። አንድን ሰው የሚወክል ነገር ይሄ በጅምላ ስራውን ተዳከመ፣ በመሀል ወደ ገበያ ስንወጣ ሰው እንዳይቀበለን ሆነ። በተለያዩ ሴክተር አሁን እኔ በሙያዬ አላፍርም። ምንድን ነሽ ሲሉ ደላላ ነው። ተምረሽ ተምረሽ ይላል ሰው።
ይሽ እንኳን ተናገርሽ።
ተምረሽ ተምረሽ ያንን ሁሉ ዓመት ተምረሽ እንዴት ይላል ሰው።
እኔ እናቴ ምን ትለኝ ነበር፣ እንደው ልጄ ይሄንን ስራ እንደው ታቆም።
በጣም በቃ ይሄ ሰው ጋር የተቀመጠው ነገር ነው። አዎ፣ ደላላ ተምሮ ደላላ ይኮናል። እንደውም የተማረ ሰው ደላላ ቢሆን እነዚህ አሁን እየመጡ ያሉት ነገሮች ሁሉ ላይሆኑ ይችላሉ። ቅድም እንዳልከው ብዙ ሰዎች በዜሮ እውቀት በዜሮ connection ብድግ ብለው የሚሰሩት አይነት ስራ ወይም ደግሞ በ part time እኔ ትርፍ ሰዓቴን እደልላለሁ። ሙያው የሚያመጣውን ነገር ያውቁታል፣ በደንብ አድርገው ያውቁታል። ያው የሚያመጣው በደንብ አድርገው የሙያው value የገባቸው ሰዎች አሉ።
የሚያመጣውን revenue
በመንግስት ደረጃ የሚደልሉ ሰዎች አሉ። በ PLC ደረጃ የሚደልሉ ሰዎች አሉ።
እንዴ ትክክል ከሆነሽ በነገራችን ላይ አንድ reality ልንገርሽ፣ እኛ ሀገር ነው ያልተለመደው ወይም በስም በደንብ ወጥቶ በወሬ ደረጃ የማይወራው እንጂ የጦር መሳሪያ ደላላ አለ።
ይደለላል።
አንዲት ኮምፒውተር ላይ ተቀምጠው፣ አንዲት ላፕቶፕ ላይ ተቀምጠው መንግስት ከመንግስት ጋር ነው የሚደልሉት። ስራው በኢሜል ነው የሚሰራው። በቃ just confirmation email በመስጠት ብቻ።
አለ፣ ብዙ አይነት ድለላ አለ።
የፖለቲካ lobby የሚሰሩ ደላሎች አሉ።
በጣም ብዙ ድለላ ብዙ ነው። ዘርፉ ቅድም እንዳልከው ነው። በቃ ዘርፉ በጣም ብዙ ነው። ከስያሜው ጋር ችግሩ ብዙ ሰው አለበት ወይ አላቅም። በአማርኛው ደላላ ሌላ ስም ይሰጠው።
ብዙ ሰው እንዲያውም አንድ የህግ ባለሙያ Interview አድርጎ ነበር።
ዋናው ችግሩ ስም ላይ ነው።
ይገርምሻል። አንድ የህግ ባለሙያ እና እኔ የኮሚሽን ሰራተኛና ደላላ ልዩነታቸው ምንድን ነው አለኝ።
በጣም ግራ ገባኝ። ለምን habit አድርጌው ነበር ለረጅም ጊዜ። ምንድነው ስራ ሲል የኮሚሽን ስራ እል ነበር። ኮሚሽን ስራም ራሱን የቻለ ሌላ ዘርፍ ነው። ሌላ መጠሪያ አለ። የኮሚሽን ስራ፣ ደላላ፣ የንግድ እንደራሴ።
Literally አይገናኝም።
በጣም ልዩነት አላቸው። ግን ህዝባችን አንድ ላይ ስለሆነ የሚያስበው አንዳንድ ስነ ምግባር የጎደላቸው ደላሎች በሚፈጥሩት ስራ ወይም የተግባር፣ እውነት ነው፣ ይህንን መደበቅ አይቻልም፣ ይህን መከለል አይቻልም። በከተማ ላይ ከፍተኛ ተጽዕኖ የሚባል እየፈጠሩ ማየት የምትችይው በነገራችን ላይ እኔ ክፋቱንም ብቻ አይደለም፣ ተጽዕኖ ፈጣሪነታቸውንም ጭምር ነው።
በጣም ታውቃለህ። በተለይ በተለይ ከዚህ ከመኖሪያ ቤት ጋር በተያያዘ ጉዳይ ብዙ ጊዜ በቃ የደላላ ስም ገኖ የሚነሳው እዛ ላይ ነው። እና እባካችሁ እዛ ቤት ስራ ላይ የምትሰሩ፣ የመኖሪያ ቤት ድለላ ላይ የምትሰሩ ባለሙያዎች በተቻለ መጠን ሰውን ባታጉላሉት፣ የተሰጣችሁን ወይም ደግሞ የተጠየቃችሁትን ነገር ማቅረብ ብትችሉ፣ እናንተ በሚመስላችሁ ዓለም ሳይሆን የሰውየውን፣ ቅድም ቶም በደንብ እያስረዳ ነበር። የሰውን ዓለም ተረድታችሁ፣ የሚፈልገውን ነገር አውቃችሁ፣ በሚፈልገው ቦታ ላይ በተባላችሁት ዋጋ በእውነት ኃላፊነት ወስዳችሁ፣ ለስራውን ክብር ሰጥታችሁ፣ ለራሳችሁም እንደዛው credit ሰጥታችሁ ስራውን ብትሰሩት ሰው ጋር ስንደርስ ከባድ አይሆንም። በጣም በከባዱ ሰው ያማርራል። የቤት ደላላ ይላል። በጣም ብዙ ጊዜ እንደውም ስማቸው የሚነሳው እነዚህ ከመኖሪያ ቤት ጋር የተያያዘ ጉዳይ የምትሰሩ ደላሎች ናችሁ እና በዚህ አጋጣሚ መልእክቱ ሊደርሳቸው ስለሚችል በጣም ለስራው ትኩረት ሰጥታችሁ፣ ዋጋ ሰጥታችሁ፣ አጽንኦት ሰጥታችሁ፣ ያው የምንሰራበት ነው። ከምንም በላይ እንጀራችን ነው። እኔ በጣም የሚገርመኝ ያው ድለላ ካስተማርከኝ ሰዎች ምንም አንዱ የመጀመሪያው አንተ ነህና ብዙ ጊዜ የምትለኝ ነገር አለ። አሁን ሰው value ገብቶታል፣ የሙያው value ገብቶታል። ለምሳሌ ኢትዮጵያ ውስጥ በጣም ትልቁ ብር የሚከፈለው ፓይለት ሊሆን ይችላል። ከፈለገ በወር 100,000 ብር ይከፈለው። በድለላ ዓለም ውስጥ ይህንን ብር በቀን ጠዋት ስነሳ ላገኘው እችላለሁ። ባልሰራሁት ቤት፣
ባላቦካሹ ሲሚንቶ፣
ባላቦካው ሲሚንቶ፣
ባልደረደርሹ ብሎኬት።
በጣም ግን ይህ ማለት ደግሞ ይሄ ሲመጣ ነው እንጂ የሚሄዳቸው process ኦች ደግሞ ያው እናንተ ልታውቁት የማትችሉ ድረስ ጥልቀት አለው፣ ዋጋ ያስከፍላል፣ ጊዜ ይፈልጋል፣ ብዙ ነገር አለው። ሰው ስራውን ለሰሪው ተው። ብዙ ጊዜ ደግሞ እንደዚህ በመሀል ደግሞ ዝም ብለው habit ሆኖባቸው ግብት የሚሉ ሰዎች አሉ።
ወኪል ነኝ።
On the way On the way ስራው ላይ በቃ እኔ ደላላ ነኝ ይልሃል መቶ።
ወኪል ነኝ። ወኪል ነኝ።
አይደለህም ወንድም፣ አይደለህም፣ እንደሱ አይደለም። ለስራው ጊዜ ሰጥቶ፣ ትኩረት ሰጥቶ፣ ዋናው ስራው ገብቶ ከነገሯ ብቻ ተካፋይ ለመሆን ሳይሆን እኛ እንደ ሙያ እስከያዝነው ድረስ በጣም ክብር የምንሰጠው ስራ ነው። ብዙ ነገራችንን የቀየረልን ስራ ነው። ብዙ ጊዜ እንደውም ደላላ ቤተሰብ ያለው ሁሉ አይመስላቸውም። እንደዚህ በጣም ቁም ነገር ኖሮት ኖሮ እንትኑ በቃ አለ፣ የሚሰጡት አለ፣ ግን ከ personal ጋር እያያያዘችሁት ነው። ከዛ በዘለለ ሰው ብዙ ነገር አትርፎበታል፣ እኛም አትርፈንበታል። እና ደላላ መዘመን አለበት። ብዙ ደግሞ በዚህ ሙያ ላይ መማር የምትፈልጉ ሰዎች፣ ስራውን በደንብ በጥልቀት ማወቅ የምትፈልጉ ሰዎች፣ ምንድን ነው review፣ ስራው ላይ review መስራት የምትፈልጉ ሰዎች ሁል ጊዜ እንደምንላችሁ ከዚህ ከስር በምናስቀምጥላችሁ ስልክ ቁጥሮቻችን እየደወላችሁ ሙሉ መረጃ ወስዳችሁ፣ ስልጠና ወስዳችሁ፣ ይህንንም ያዘጋጁ ራሳቸውን የቻሉ ህብረቶች ስላሉ ምንድን ነው ትምህርት ወስዳችሁ
ዘመናዊነትን በትምህርት እያመጣ
ስራው ላይ በጣም ሌላ ስራ ስትገባ እኮ ኮርስ ይሰጣል። ይገርማል። ኮርስ ይሰጣል። ሌላ ስራ ላይ ስትገባ እያንዳንዱ ስራ ላይ ኮርስ ይሰጣል። ብድግ ብላችሁ አትጀምሩት። ከእንቅልፋችሁ ተነስታችሁ አትጀምሩት። ስራውን process አለው፣ ሂደት አለው። ኮርሱን ወስዳችሁ በደንብ አድርጋችሁ aware ሆናችሁ ህዝቡንም ከማማረር በእውነት ትተርፋላችሁ።
በጣም ሌላው በዚህ አጋጣሚ እኔ መናገር የምፈልገው እንሻ የሚገርምሽ ነገር ዘርፉን ለማዘመን በሚሰሩ ስራዎች ላይ የአንድ ግለሰብ ጩኸት አይደለም። እኔ አሁን ምንም አሁን የሚሰማ ጭብጨባ የለም unless ሁለት ሶስት መሆን ካልቻለ።
እውነት ነው።
ገብቶሻል። ብቻችሁን የምታራምዱትን እርምጃ ማቆም መቻል አለባችሁ። ብቻችሁን በቃ ምንም እኔ ብቻዬን nothing ነኝ፣ ምንም ነኝ፣ ምንም አልጎላ። ምናልባት ራሴ ልደግፍ እችላለሁ፣ የራሴን ኑሮ ላሸንፍ እችላለሁ። የምበላው አንድ እንጀራ ነው፣ የምተኛው አንድ አልጋ ላይ ነው። ያው አንድ ሰው ነኝ መቼም እርግጠኛ ነኝ ሁለት እንጀራ ሶስት እንጀራ እራት አልበላም። አይሆንማ። ቀፈቴም የሚችለውን ነው የሚቀበለው። ከዛ በላይ መቀበል አይችልም። ስለዚህ ብቻችሁን የምታስቡትን ነገር ተው ነው የምለው። በአትኩሮት የምናገረው የብቻ አስተሳሰባችሁን ትታችሁ የጋራ አስተሳሰብ እንዲኖረው ማሰብ ከቻል አገርን የሚጠቅም ዘርፍ ነው። አገርን የሚጠቅም
እንዴ በጣም መንግስት ራሱ በዚህ ጉዳይ ላይ በጣም የገረመኝ የሆነ ጊዜ analysis እየተሰራ ነበረ።
እኛ ቢሮም የመንግስት አካላቶች መጥተው ነበረ። በጣም ትኩረት ሰጥተው እያዩት ነበረ። ምንድነው ያው ቀጣይነት ላይ የሚለው ጉዳይ ላይ ነው። እሱ ሌላ ጥያቄ ነው። But ያውቀዋል፣ ዘርፉን ያውቀዋል። እዛ ላይ የሚንሸራሸረውን የገቢ ምንጮች፣ ሌላ ሌላ ነገሮች መንግስት ያውቃቸዋል በደንብ አድርጎ። ግን ምንድነው ሴክተሩን ደግሞ help ለማድረግ ወይ ደግሞ ለመደገፍ opportunity ዎቹ create ማድረግ ላይ ቢሰራበት።
አንድ ላይ ያልኩሽ እኮ ለዛ ነው።
በዚህ አጋጣሚ የሆነ ነገር ይዘው ቢቀርቡና በቢሮ ደረጃ ከፍተው የሚሰሩ ደላሎች እኮ በደንብ አድርገው ግብር በስነስርዓት ይከፍላሉ፣ ታክስ በስነስርዓት ይከፍላሉ። እንደ ዜጋ ማድረግ ያለባቸውን ነገሮች ያደርጋሉ።
ግን ብቻቸውን ነው።
ብቻቸውን አንድ ላይ ቢሆን ደግሞ በጣም ብዙ ነገር ነው።
እንዴ የዶክተሮች ማህበር የለም?
አለ።
የታክሲ ሹፌሮች ማህበር የለም?
ኮርስ አለ።
የመምህራኖች ማህበር እንዴ የደላላ ማህበር መመስረት የሚያቅተን? በአንድ ወቅት ምን መስረት ተብሎ በሚደረግ ጥያቄ አብዛኛው ደላላ ገና ይህን ሀሳብ ስታነሽለት ገሸሽ ገሸሽ ይላል። ወንድሜ ከባድ ነገር ከፊትህ እየገጠመ ነው። በጣም ልትወጣው የማትችለው።
አይ እንዳልኩ ነው። እሱ አሁን issue ሆኖ ሊነሳ የሚችለው ምንድነው? ሰው የሚነሳበት መንገድ ነው። ዝም አሁን ለስራው በቃ መወጣጫ ይጠቀሙታል፣ መሳለል ይጠቀሙታል አንዳንድ ሰዎች ስራውን።
ከዛ ጥፍ
እጥፍ የሆነ ነገር ካገኙበት በኋላ።
የብዙ website ያላቸው ሰዎች ችግር ነው።
እውነት ነው።
ይከፍቱታል website ኡ ምናምን በቃ የሆነች ጥቅም ያገኛል። እልፍ።
ስራውን መወጣጫ እንጂ ስራውን ማሳደግ አይፈልጉም። Teach ማድረግ ሌላውን አይፈልጉም። የነቃ ሰው ይሰራበታል፣ የሚሰራበትም ስራ ስለሆነ።
በጣም።
ነገር ግን እዛ ላይ ቆይቶ ዋጋ እየከፈለ ያን ያህል እንትን የለም እና እነዚህ የተባሉትን ነገሮች ከግምት ውስጥ በማስገባት ሰምቶ ደግሞ ይሄ አንድ ነገር ሲደጋገም ሲደጋገም habit ሳይሆን ወይም ደግሞ ልምድ ከልምድነት ባሻገር ወደ ውጤት እንዲመጣ እውነት ነው።
መጠሪያ ይሆናል።
በደንብ አድርጎ ሰው እዚህ ላይ ትኩረት ቢሰጥ እንግዲህ አሪፍ ነው እንላለን። ዛሬ ፕሮግራማችን እንግዲህ ድለላ መዘመን አለበት የሚለውን ይህንን ያክል አብረናችሁ ቆይተናል። ሌላ ማጠቃለያ የምትሰጠው ነገር ካለ?
እኔ እንደ ማጠቃለያ የድለላ ስራን ለማዘመን በጣም አስቸጋሪ እንዳይሆን እንጂ ምናልባት ይህን ወሬ ስናገር ብዙዎች ማለት conscious እንደሚያደርጋቸው አስባለሁ። በቀጣይ የሆነ የሚመጣው ንብረትሽን ለመሸጥ ስታስቢ ንብረትሽ ዋጋው ሳይገመት አይሸጥም። ዋጋው ምን ያህል ነው የሚለው ግምት ሳይሰራ አይሸጥም። ደላሎች ዋጋ የመገመት መብት የላቸውም። ህጉ አይፈቅድም።
የተሰጠው ነው የሚሸጠው።
የ marketing ባለሙያ ወይም ደግሞ ደላላ የተሰጠውን ተቀብሎ ያንን ዋጋ ይዞ ከአካባቢው የዋጋ አንጻር አነጻጥሮ ለመሸጥ እንዲነሳሳ ነው የሚያደርገው። አሁን ግን ይመስለኛል እየተኬደበት ያለበት መንገድ value asset evaluation የሚሰሩ ተቋማት ሁሉ እየተበራከቱ ነው የሚመጡት። ለምን? ዘርፉ በዚህ መልክ value የሚሰጠው አካል ያስፈልገዋል። ብድግ ብሎ የሆነ ሰው እኔ በ40 ሚሊዮን ነው የሚሸጠው ይላል።
እውነት ነው።
ከምን አንጻር?
ከጎረቤቱ።
ደግሞ የሆነ ይነሳና 100 ሚሊዮን ነው የሚሸጠው ይላል። አንድ አካባቢ አንድ ቤት፣ አንድ ጣሪያ፣ አንድ ቆርቆሮ፣ አንድ የሆነ ያረጀ ቆርቆሮ ሊሆን ይችላል፣ ወረ አዲስ ቆርቆሮ ብቻ የሆነ ብቻ ያም ሌላ ዋጋ
ለከት የለውም። ግብይቱ ላይ በጣም ብዙ ሰው ያስቸግራል።
ይሄንን completely የሚቀይር ስራ እየመጣ ነው። በጣም ከባድ ነገር ነው ከፊታቸው እየጠበቃቸው ያላቸው። ማህበረሰባችንን በዚህ ጉዳይ ላይ በጣም ማስተዋል አለብን። ዝም ብሎ የሰፈር ልጆች ጋር እየደወለ ስንት ብር መሸጥ አለብኝ፣ እንደዛ መማከር የለብንም። ከምን አንጻር ይሄ ልጅ መካሪ ሆኖ ከምን አንጻር የመምከር COC ይዟል? መካሪ እንዲሆን የተማረው ትምህርት አለ ወይ?
ዋጋውን በደንብ analysis ያደርጋል ወይ? በደንብ ያያል ወይ? ተኝቶ ነው የሚነሳው ወይስ በደንብ ትኩረት ሰጥቶ በስማ በለው አይደለም ስራ የሚሰራው።
ስለዚህ ማህበረሰባችንም ይህን መረጃ እንደሚሰማ አልጠራጠርም። እኛም ሁልጊዜ ወደ እናንተ ይዘናቸው የምንመጣቸው መረጃዎች አንድ ላይ ሆነን በጋራ ያምርብናል፣ ህብረት ብንፈጥር፣ ከራስ ለራስ በራስ ብንሰራ አብዛኛዎቻችን በዚህ ዘርፍ ላይ ትልቅ እንቅስቃሴና ለውጥ ማምጣት እንችላለን። አብረን በጋራ የምንሰራበት መረብ ተዘጋጅቷል። በዚህ ዘርፍ ተሰማርታችሁ መስራት የምትፈልጉ ሰዎች ከታች በምናስቀምጥላችሁ የስልክ አድራሻ በቀጥታ በመደወል መረጃን ማሳለጥ ለብዙዎች ማድረስ ትችላላችሁ። ድለላ ዘመናዊ መሆን አለበት። የኔም የዊንታም የአብረው በጋራ የሚሰሩ የእኛ team ኦች የጋራ ዓላማና አቋም ነው። ኑ በጋራ ሆነን የጋራ የራሳችን የሆነ የ e-commerce platform፣ የጋራ የራሳችን የሆነ የሚዲያ platform፣ የጋራ የራሳችን የሆነ የ financial ተቋማት፣ የጋራ የራሳችን የሆነ የ development ተቋማት፣ የጋራ የራሳችን የሆነ የ import export ተቋማት ልንገነባ እንችላለን። የት ናቸው የአዲስ አበባና የኢትዮጵያ ደላሎች? በነገራችን ላይ አዲስ አበባና ኢትዮጵያ ብቻ አይደለም ድለላ ያለው፣ አሜሪካ፣ ካናዳ፣ ሌላም ሀገር ላይ ያላችሁ ኢትዮጵያኖች በእርግጠኝነት ይህን ቪዲዮ የምትመለከቱ ሰዎች ከታች በምናስቀምጥላችሁ ስልክ አድራሻ በቴሌግራም ወይም በዋትሳፕ መረጃ እየተለዋወጥን እናንተ አካባቢ ያሉ ሱፐር ማርኬቶችን የእናንተ ገንዘብ ማግኛ ማድረግ ትችላላችሁ። እናንተ አካባቢ ያሉ ተቋማትን የእናንተ ገንዘብ ማግኛ ማድረግ ትችላላችሁ። እናንተ አካባቢ ያሉትን normal like አብረዋችሁ የሚኖሩ neighborhood ኦቻችሁን፣ ዘመድ ጎረቤቶቻችሁን የገንዘብ ማግኛ መንገድ ማድረግ ትችላላችሁ። እኛ እዚህ የእናንተን ደንበኞች በአግባቡ ለማስተናገድ 24 ሰዓት 7 ቀን በተጠንቀቅ ቆመን እናገለግላችኋለን። ይህ የአጋዥ ሚዲያ የቴሌቪዥን የዩቲዩብ ፕሮግራማችን ነው። ውድና የተከበራችሁ ቤተሰቦች፣ ቴሌቪዥን ብያለሁ። ወደ ቴሌቪዥን ልመጣ ነው መሰል ትያለሽ፣ ምኞቴን ልናገር ነው ትያለሽ። ለማንኛውም የራሳችን የሆነ ነገር ይኖረን፣ በጋራ ስለምንሰራ ደስ ይለናል። ሁልጊዜም እንደምንለው አጋዥ፣ ደጋፊ፣ አመላካች ኢትዮጵያኖች ያስፈልገናል። ይህ አጋዥ ሚዲያ ነው። እናመሰግናለን። ቸር ሰንብቱ።